የጉልበት ህመም በተመለከተ በምን ምክንያት ይመጣል? እስኪ አንዳንድ ማብራሪያዎች ስጠን እያላችሁ በተደጋጋሚ ጥያቄዎች ትጠይቁኛላችሁ። ይሄ topic በጣም ሰፊ በመሆኑ በአጭሩ በቲክቶክ ቪዲዮ ማብራራት የሚቻል ባይሆንም የተወሰኑትን ግን መልእክት ቢተላለፍባቸው ጠቃሚ ናቸው የምላቸውን እየመረጥኩ እንደዚሁ ለማስተላለፍ እሞክራለሁ። ለዛሬ የምጠቅስላችሁ የጉልበት አንድ compartment ን ወይም አንድ የጉልበት ክፍልን ለይቶ የሚያም የጉልበት ህመምን በተመለከተ ነው። ጉልበት ስንል ሶስት ዋና ዋና ክፍሎች ወይም compartments አሉት። ሶስቱንም የሚያጠቃው የጉልበት arthritis አይነት ጥናቶች እንዳሳዩት 17% ብቻ ነው። አንድ compartment ን ለይቶ የሚያጠናው ደግሞ 50% የሚሆኑትን ይሸፍናል። ያ ማለት አብዛኛው ሰው እየተቸገረ ያለው አንድ compartment ን ለይቶ በሚያጠቃ የጉልበት ህመም ነው ማለት ነው። አንድ compartment ን ለይቶ የሚያጠቃው ደግሞ በምን ምክንያት ይከሰታል ስንል ካሉት በርካታ ምክንያቶች ውስጥ በጣም የተለመደ ወይም commonest የሚባለው ከልጅነት ጀምሮ በሚመጣ የጉልበት መዛነፍ ምክንያት ነው። በተለምዶ bracket የምንላቸው ወደ አንድ በኩል የተዛነፈ የጉልበት alignment ወይም የቅርጽ ያላቸው ህጻናት ሲያድጉ እድሜያቸው እየገፋ በመጣ ቁጥር በአንድ በኩል ተለይቶ የሚከሰት የ arthritis ህመም ያጋጥማቸዋል። በዛ ምክንያት በልጅነት ሲገኙ ቀድመን ሕክምና እንሰጣለን። ቀለል ያሉ የሕክምና አማራጮች ነው ያሉት። በተለይ እድሜያቸው እድገቱን የማይጨርስበት፣ ቁመታቸው እድገቱን ባልጨረሰበት ገኙ በቀላሉ ማስተካከል ይቻላል። ነገር ግን እድሜው ከገፋ በኋላ ይሄን ነገር ካስተዋለና ህመም ከጀመረው አንድ ሰው እድሜዎቹ 30ዎቹ 40ዎቹ ውስጥ ሲደርስ ህመም ሊጀምረው ይችላል። ይሄ bracket የምንለው ነገር በነገራችን ላይ ህብረተሰብ ውስጥ ጎልቶ የሚታየው በጣም የበዛ ሲሆን ነው። ነገር ግን በተወሰነ መልኩም alignment ኡ መዛነፍ ነገር ካለ፣ በተለይ 20 ሚሊ ሜትር እና ከዛ በላይ መዛነፍ ካለ ወደፊት ህመም እንደሚያመጣ ጥናቶች ያሳያሉ ማለት ነው። ስለዚህ የተወሰነም ቢሆን መዛነፍ ያላችሁ ሰዎች እድሜያችሁ 30ዎቹ 40ዎቹ ውስጥ እያለ ህመም ከጀመራችሁ ችላ ልትሉት አይገባም። ምክንያቱም በዚህ መልኩ ይቀጥልና በቀጣይ 15 እስከ 20 ዓመት ድረስ፣ ያ ማለት እድሜያችሁ 50ዎቹ ውስጥ እስኪደርስ ድረስ ባለው በአንድ በኩል ያለው የጉልበት ክፍል እየተበላ እየተበላ ይመጣና 50ዎቹ ውስጥ የመገጣጠሚያ ቅየራ ሊያስፈልጋችሁ ይችላል ማለት ነው። በርካታ ሰዎች የመገጣጠሚያ ቅየራ የምናደርግላቸው አንድ compartment ኣቸው ተበልቶ ስለምናገኛቸው፣ ስለዚህ ይህ ሁሉ ጣጣ በጊዜ ሕክምና ባለማግኘት ምክንያት የሚመጣ ስለሆነ በልጅነት ከተገኘ በልጅነት በፍጥነት ይስተካከል። 30ዎቹ 40ዎች ውስጥ እያላችሁ ደግሞ ይህን ችግር ካስተዋላችሁ በጊዜ መታችሁ alignment ኡ እንዲቃና እንዲስተካከልላችሁ ማድረግ ይቻላል። ያ ካልሆነ ወደፊት የመገጣጠሚያ ቅየራ የሚያስፈልግበት እድሜ ላይ ከደረሰ በኋላ ማቃናት ይቻላል፣ ግን ህመሙን ሊቀንስ ይችላል እንጂ ሙሉ ለሙሉ ችግሩን ሊቀርፈው አይችልም በዛ እድሜ ማለት ነው። ስለዚህ ይህንን መልእክት ለዛሬ እንደ message ያዙልኝ። ቪዲዮውን share አድርጎ ሌሎችም አስተላልፎ። አመሰግናለሁ።